ወንጌል ምዕራፍ 1 ከቁጥር 5። በይሁዳ ንጉሥ በሄሮድስ ዘመን አብያ ሊቀ ካህናት በሆነበት ወራት ዘካርያስ የሚባል አንድ ካህን ይኖር ነበረ። ሚስቱም ከአሮን ልጆች ወገን ነበረች፣ ስሟም ኤልሳቤጥ ይባል ነበረ። ሁለቱም በእግዚአብሔር ፊት ጻድቃን ነበሩ። እግዚአብሔር በሰጠው በሥርዓቱ፣ በሕጉ፣ በትእዛዙ ሁሉ ይሄዱ ነበሩ። ከኃጢአትም የራቁ ነበሩ። ልጅ አልነበራቸውም። ኤልሳቤጥ መካን ነበረችና ሁለቱም አርጅተው ነበር፣ ዘመናቸውም አልፎ ነበር። ከዚህም በኋላ በእግዚአብሔር ፊት ካህናት እንደሚያደርጉት በተራው የክህነትን ሥራ በሚሠራበት ጊዜ የሚያጥንበት ሰዓት ደረሰ። ወደ እግዚአብሔር ቤተ መቅደስም ገባ። በዕጣኑ ሰዓት ጊዜም ሕዝቡ በሙሉ በውጭ ቆመው ይጸልዩ ነበር። የእግዚአብሔር መልአክም በዕጣን መሠዊያው በስተቀኝ በኩል ቆሞ ታየው። ዘካርያስም ባየው ጊዜ ደነገጠ፣ ፍርሃት ረዓድ ወረደበት። መልአኩም እንዲህ አለው፣ ዘካርያስ ሆይ አትፍራ፣ ጸሎትህ በእግዚአብሔር ፊት ተሰምቶልሃልና፣ ሚስትህ ኤልሳቤጥም ወንድ ልጅን ትወልድልሃለች፣ ስሙንም ኢየሱስ ትለዋለህ። ተድላ ደስታ ይሆንልሃል፣ በመወለዱም ብዙዎች ደስ ይላቸዋል። እርሱም በእግዚአብሔር ፊት ታላቅ ይሆናልና የወይን ጠጅ የማር ጠጅ አይጠጣም፣ የሚያሰክርም የማያሰክርም ቢሆን ከእናቱ ማኅፀን ጀምሮ መንፈስ ቅዱስ ይመላበታል። ከእስራኤል ልጆች ብዙዎች ወደ እግዚአብሔር ወደ አምላካቸው ይመልሳቸዋል። እሱም በመንፈስ ቅዱስ በኤልያስ ኃይል በፊቱ ይሄዳል። የአባቶችን እውቀት ወደ ልጆች፣ የከሃዲያንንም ሐሳብ ወደ ጻድቃን እውቀት ይመልስ ዘንድ፣ ሕግን የሚሠራ ዘንድ፣ ሕዝቡንም ለእግዚአብሔር የተገባ ያደርግ ዘንድ። ዘካርያስም የእግዚአብሔርን መልአክ እንዲህ አለው፣ ይህ እንደሚደረግ በምን አውቃለሁ? እነሆ እኔ አርጅቻለሁ፣ የሚስቴም ዘመኗ አልፏል። መልአኩም መልሶ እንዲህ አለው፣ እኔ በእግዚአብሔር ፊት የምቆመው ገብርኤል ነኝ። ይህንንም እነግርህ ዘንድ ወደ አንተ ተልኬአለሁ። አሁንም ይህ እስኪሆን ድረስ ዲዳ ትሆናለህ፣ መናገርም ይሳንሃል። በጊዜው ጊዜ የሚሆነውን የሚፈጸመውን ነገሬን አላመንከኝምና። ሕዝቡ ግን ይጸልዩ ዘካርያስን የሚጠብቁት ነበር፣ አደነቁትም፣ በቤተ መቅደስም ውስጥ ዘግይቷልና። እነሱ ወዳሉበት ወደ ውጭ በወጣ ጊዜ እነሱን ማነጋገር ተሳነው። በቤተ መቅደስም የተገለጸለት እንዳለ አወቁ። እንዲሁም ዲዳ ሆኖ በእጁ እያመለከታቸው ኖረ። ከዚህም በኋላ ሰሞኑን ጨርሶ ወደ ቤቱ ገባ። ከሁለት ቀንም በኋላ ሚስቱ ኤልሳቤጥ ጸነሰች፣ ራሷንም 5 ወር ሸሸገች። እግዚአብሔር በዚህ ወራት ከሰው ስድቤን ያርቅ ዘንድ በጎበኘኝ ጊዜ እንዲህ አደረገልኝ ብላ ከኦሪትና ከነቢያት አንዲት ቃል ከምትወድቅ የሰማይና ምድር ማለፍ ይቀላል አለ ጌታ ለደቀ መዛሙርቱ። ይመስለከ።
አንተ ውእቱ ክብረ አማይኮ ለሕዝብከ ኃይለከ ወአድኀንኮሙ ለሕዝብከ።